የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ በአዲስ አበባ ከሚገኙ ጫኝና አውራጅ ማህበራት ጋር በከንቲባ ጽሕፈት ቤት ተወያይተዋል። የአዲስ አበባ ፖሊስ ኮሚሽን የማህበረሰብ አቀፍ ዳይሬክተር ኮማንደር ሰለሞን ፋንታውን ህብረተሰቡ የገዛ ንብረቱን ከቦታ ቦታ ማንቀሳቀስ እንዳይችል ከፍተኛ ገንዘብ በመጠየቅ በማስገደድ ዛቻ፣ ማስፈራሪያና አለፍ ሲልም ንብረት ማውደም በጫኝና አውራጅ ይፈጸማል ብለዋል።
ማህበረሰቡ ከቦታ ቦታ መኖሪያ ቤት ሲለቅ፣ ሲጓጓዝ፣ የመኖሪያ ቤት ሲገነባ፣ የተለያዩ ግብአቶችን ሲያወርድ፣ ሲጭን፣ የራሱን ንብረት ከቦታ ቦታ ሲያንቀሳቅስ እንዲሁም ደግሞ በተለያየ አይነት መንገድ በፋብሪካ ምርቶች ሊሆን ይችላል፣ በኮንስትራክሽን ቦታዎች ሊሆን ይችላል፣ በተለያዩ ቦታዎች ላይ ሲንቀሳቀስ በጣም በርካታ ችግሮች እየገጠሙት መሆኑን ህዝቡ አንስተዋል፣ በተጨባጭ ማለት ነው።
የጫኝና አውራጅ ማህበር አባላትም የችግሩን መኖር አምነው ለመፍትሄው ከጸጥታ አካላት ጋር በጋራ እንደሚሰሩም ገልጸዋል።
እንደ አጠቃላይ ሲነሱ የነበሩ ሀሳቦች ተገቢና አግባብነት ያላቸው ናቸው። እኛም በውጭ ሆነን የምንሰማው የምናየውም ነገር ስለነበረ ማለት ነው። በሚዲያም ካሁን በፊት ቀርቦ በፖሊስ ፕሮግራም ላይ ይህ ድርጊት እንዳለና እኛም ስንኮንነው የነበረ ነው እና አግባብነት የለውም። ማንም የላቡን የድካሙን የላቡን ውጤት ሊከፈለው ይገባል። ከአግባብ ውጭ ግን የተሰጠንን የስራ ኃላፊነት በመርሳት አላግባብ ሌላ ጥቅም ለማግኘት የሚደረጉ ስራዎች አግባብነት የላቸውም፣ ተገቢም አይደሉም ብዬ ነው።
በሀይሌ ጋርመንት የሚገኙ ነዋሪዎችና ነጋዴዎችም ይህንኑ ነው ያጠናከሩልን። እጅግ በጣም ለምሬትና ለሰቆቃ እንደተዳረጉም ያስረዳሉ። በተለይ በሀይሌ ጋርመንት ከሌላው አካባቢ በተለየ ብዛት ያላቸው ጫኝና አውራጆች በመኖራቸው ማህበር ውስጥ ያሉ ጫኝና አውራጆች በማህበር ውስጥ የሌሉትን በአነስተኛ ሂሳብ በማሳተፍ ከፍተኛ ገንዘብ እንደሚጠይቁም ገልጸዋል። በምስል ቀርበው ቅሬታቸውን ማቅረብ ግን ለደህንነታቸው እጅግ እንደሚያሰጋቸው ገልጸውልናል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ኮሚሽነር ፍስሐ ጋረደው የአዲስ አበባ ከተማ ነዋሪዎች በጫኝና አውራጅ የሚደርስ ማናቸውንም አይነት ጫና ካለ በአካባቢው ላለ ፖሊስ እንዲያመለክቱም ጠይቀዋል።
ስለዚህ ዜጎችም ከዚህ በኋላ በየአካባቢያቸው ላለው ፖሊስ ጣቢያ ሕግን ተከትሎ መብታቸው ሲነካ ክስ ማምጣት አለባቸው። እዚህ ያሉ የጸጥታ አካላትም ከማህበረሰብ አቀፍ የፖሊስ አገልግሎት ጀምሮ የምርመራ ዲፓርትመንቶቻችን መዝገቡን አደራጅተው ለሕግ ያቀርባሉ ማለት ነው።
በውይይቱ ማጠቃለያም ከሰኞ ጀምሮ እንዲህ አይነት ድርጊት በሚፈጽሙ አካላት ላይ ሕጋዊ እርምጃ እንደሚወሰድ ተገልጿል።